11 ሰዓት አካባቢ ነው። ወደ አዲስ አበባ ልመጣ ነው። አዲስ አበባ ልመጣ ስል በቆምንበት ታክሲ በሞላበት እንትን ነው ሲኖትራክ ከአዲስ አበባ ነው የሚመጣው። የቤት መኪና ነበረች። የቤት መኪናዋን ጥርግ አድርጎ ይዞ እኛ ላይ ወጣብን። ጉቶ ነበረ፣ የእንትን ጉቶ፣ የዳቦ ቤት ጉቶ ትልልቅ፣ እሱ ነው የጎዳን። ከዛ ውስጥ ወደ 25 ሰው ሞቷል። 25 ሰው እንደዚህ ነው የሞተው። በቃ ካጠገቤ ሾፌሮቹ ምኖቹ ሁሉ ሞተዋል። ግን ሶስት ሰው ነው እንደዚህ ነው ከታክሲ ውስጥ የተረፈው። እዛው ዱከም ምስራቅ በር ላይ ነው ይሄ ግጭት የተደረገው። ሾፌሩ የኔም ሾፌር ሞተዋል፣ የትንሿ መኪናም ሾፌር ሞተዋል። እኔ ጥፋተኛው ማን እንደሆነ አላውቅም። ግን እኔ ወንበር ስር ተቀርቅሬ ነው ያገኘሁት ራሴን። መጨረሻ ላይ አውጡኝ አውጡኝ አልኩኝ፣ ጎትተው አወጡኝ። ትንፋሽ መለስ ስትል እመቤቴ እመቤቴ እያልኩ ጠራኋት። እመቤቴ ጎትታ አወጣችኝ። በቃ ከዛ ስልኬ ሲጠራ ጓደኛዬ ናት የምትደውለው፣ ባሏ ደውሎላት ማለት ነው። እባክሽ ትዕግስት ጋር ያለው መኪና ግጭት ደርሷል፣ እስቲ ደውይላት ሲል ስትደውልልኝ ሰው አነሳልኝ። ከዛ ትዕግስት የምትባል ከሆነ በነፍስ ድረሽ ይበሏት አልኩኝ። እውነትም ደረሰችልኝ፣ እግዚአብሔር ይስጣት፣ የሰፈር ሰው ማለት ነው። ይሄ ሁሉ እግሬ በቃ የለም እንደዚህ ተጣጣሟል። በነጠላ በጋቢ በምናምን አስረው ወሰዱኝ። በጀሶ ታስሬ ወደዚህ refer ተላኩኝ። ይኸው ስንት ጊዜ ይኸው እንግዲህ አለው ግን ተርፌያለሁ፣ እግዚአብሔር ይመስገን። ከዛ ሁሉ ህዝብ ውስጥ ተርፌያለሁ። ከ20 ምናምን ሰው ውስጥ ተርፌያለሁ። ይሄ ሁሉ ብረት ገብቶበታል። ይሄም ገና ትንሽ አልተስተካከለም ይቀራል ብለዋል። ይሄ ራሱ ከተሰራ ወር ከስንት ቀኑ ነው አሁን? ከ15 ቀን ነው ከ20 ቀን በይ ናት የቀረችው ስብራቷ ገና ነው አሉኝ። በቃ ይሄ ያው ተደርጓል። ይሄ መውልቅልቅ ብሎ ነበረ። ይሄው እንደዚህ ተደርጓል። ያው ውስጡ ብረት ገብቷል። ይሄ ታሽጓል። በቃ ተነቃቅሎ ነበር። ይሄም ይሄው ከዚህ ጀምሮ ብረት ገብቷል። ተሰፍቶ ነው ያለው። በቃ ግን አሁን መታከሚያ የለኝም። በቃ በአጠቃላይ እዚህ በቀን ስንትና ስንት መድኃኒት ነው የምትገዢው? ከየት ታመጪዋለሽ? ስራ የለ። አንድ ልጅ ናት ያለችኝ፣ እሷ ናት በቃ። በተረፈ እሷም ደግሞ ስራ የላትም። ፀጉር ቤት ነበር የምትሰራ፣ ፀጉር ቤቷን አቁማለች። ብርም የለኝም በቃ አረብ ሀገር ሰርቼ የመጣሁት ነው። እሷን ሰርቼባት ትንሽ ቤት ነበረችኝ፣ አንድ ሁለት ክፍል አከራያለሁ። እሷ ናት በቃ ያለች። ከየት ላምጣ? በዛ ላይ የአልጋ ይቆጥራል እና እንዴት ብለን ነው የምንታከመው? በምናችን ነው የምንታከመው? ከባድ ነው። እኔ አረብ ሀገር ለፍቼ ለፍቼ ነው የመጣሁት። እፎይ በመይዛት አካለ ጉዳት መሆን ማለት አስቤው ያስጠላል በጣም። ፈጠርሽን ራሱ እፎይ እላለሁ ስትይ ይሁን ተመስገን ነው። ምን ይደረጋል? አላማርረውም። የሞቱትን ሳይ አላማርረውም። በእርግጥ።